ዱባዮች ብሩኬን ለመቀበል ዝግጁ ናችሁ? ሀይሚዬንም ጥሯት። ነይ ጉድሽኒ።
حبيبي come to Dubai.
በእንደዚህ አይነት ሁኔታ ውስጥም ሆኖ ስለ ሀይሚዬ ሲያወራ እንደኔ ደስ ያለው እስቲ በ like ያሳየኝ።
እኔ አንቺን confidence ነው የምፈልገው። አንቺን ጀግና ነሽ፣ በጣም በጣም ጀግና ነሽ። እኔ አንቺን ጀግንነት ነው የምፈልገው ሀይሚዬ። እና በቃ ማልቀስም ከማንም ጋር አትጣይ እሺ የኔ እናት።
ኦ የኔ guys፣ በዚህ ደረጃ ማለት በዚህ ሁኔታ ውስጥ ሆኖ እንዲህ ስለ ሀይሚ ሲያወራ እኮ የእውነት በጣም ደስ ሊለን ነው የሚገባው። በጣም ማለት ነው። በጣም የምትወዷቸው ሰዎች እንግዲህ በየቲክቶክ live ላይ እያየኋችሁ ነበር። እንደዛ ስታለቅሱ፣ እንደዛ በቃ የተሰማችሁን ስሜት ስትናገሩ እያየኋችሁ ነበር እና የእውነት እንኳን ደስ አላችሁ እናንተ ማለት በጣም የምትወዷቸው ሰዎች እንዳላችሁ ነው የተረዳሁት። በጣም ማለት ነው። እና ብሩኬን በዚህ ደረጃ መብሰልህን ስላሳየኸኝ የእውነት በዚህ አይነት ሁኔታ ውስጥ ሆነክ፣ በዚህ አይነት ስሜት ውስጥ ሆነክ ስለ ሀይሚ በዚህ ደረጃ በቃ positively ስታወራ ስለሰማውክ በጣም ትልቅ አስተሳሰብና ትልቅ አይምሮ እንዳለክ ነው የተረዳሁት።
እግዚአብሔር ያለው ነው የሚሆነው። በጣም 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 ነው የምወድሽ። እሺ ደግሞ እውነት በጣም ነው የምወድሽ። እግዚአብሔር ብሎ አንድ ቀንም እዚህ እንመጣ ይሆናል።
እኔ አሁን ራሱ እንዴት አስችሎ ብቻህን እንደሄድክ በጣም ግራ ገብቶኛል። እሱን መልስ የምትሰጥበት ይሆናል ኢትዮጵያ ስትሄድ፣ ግን በጣም በእርግጠኝነት ትመጣላችሁ። ለመሆኑ ዱባይ ለምን ሄደ፣ ምንስ ገጠመው የሚለውን ይህን ቪዲዮ እስከ መጨረሻው ድረስ ካያችሁት መልሱ አለ።
ያለሁት ዱባይ ነው። ባይገርማቸው የመጀመሪያ flight ኤ ነው ብያቸዋለሁ እና በጣም ነው ደስ የሚለው። በጣም የምታምር ሀገር ናት እውነት።
Yeah፣ ከዚህ በፊት ዱባይም የትም ቦታ ሄዶ አያውቅም ነበረ። ያው ሲናገሩ ሰምታችኋል። እና የመጀመሪያ ሀገሩ ነች ዱባይ ማለት ነውና ዱባይ ያላችሁ ሰዎች እባካችሁን የቻናሌ ቤተሰቦች የእነሱን ቤተሰቦች በጣም treat አድርጋችሁ እንግዲህ ተንከባክባችሁ እንደምትቀበሏቸውና አስተናግዳችሁ እንደምትመልሱልን ምንም ምንም ጥርጥር የለንም። የእውነቴን ነው የምነግራችሁ። Yeah guys፣ እንግዲህ ከትላንት ወዲያ ብሩኬን ሸኝተነው ነበረ። ወዴት ካላችሁን ወደ ዱባይ ማለት ነው። ያው በብሩኬና በሃይሚ በኩል የተፈጠረውን ነገር በዚህ ቻናል በተከታታይ ከመጀመሪያው ጀምሮ ሳሳያችሁ ስለነበረ በጣም ብዙዎቻችሁ ቤተሰቦች ታውቁታላችሁ። ለዚህ ቻናል ደግሞ አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ እንደነዚህ አይነት ቪዲዮዎች ላይ እየመጣን ቁም ነገር ስለምንወስድና ስለምንመካከር አሁኑኑ እታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ደግሞ ይህንን ቪዲዮ አንዳችሁም ሳትቀሩ like በማድረግ ሀሳብና አስተያየቶቻችሁን ደግሞ በየቪዲዮዎቹ መሃል ላይ በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ?
ሰላም ብሩኬ።
ነው ያለው። ፈጣሪ ይመስገን።
አለንልህ ብሩኬ፣ እኛ በጣም ሰላም ነን። አንተን በዚህ መልኩ ስላየንህ ግን በጣም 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 ደስ ብሎናል። እስቲ እንደኔ ደስ ያላችሁ በጣም ብዙዎች ስላላችሁ እስቲ በ comment ደስታችሁን ግለጹለት።
ብዙ ነገር አልነገርኳችሁም እና ያለሁት ዱባይ ነው እና ዱባይ መጥቻለሁ ቤተሰቦች።
እንኳን በሰላም ገባህ።
እዛ አዲስ አበባ ላይ ሆኜ ብዙ ነገሮችን እያየሁ ነበር እና እኔ ከሄድኩ በኋላ የተፈጠሩት ነገሮችንም አይታችኋልም እያየሁ ነበር። ያልገባኝም ነገሮች አሉ። አንደኛው ሀይሚ ለምን እንደዛ እንደሆነች ነው። በጣም ነው ያሳዘነችኝ እውነቱን ለመናገር የምር አንጀቴን የበላችሁ። ግን ደግሞ አሁን እኔ ምክንያቷን ያልገባኝ ማለት
በጣም አያችሁ፣ በዚህ ሁኔታ ውስጥ ራሱ ሆኖ ስለ ሀይሚ በዚህ ደረጃ ይጨንቃል፣ በጣም በዚህ ደረጃ ያዝናል። ትላንትና እያልኳችሁ ነበረ። መቼስ አብዛኞቻችን ያወቅናችሁ የወደድናችሁ በምታሳዩን እርስ በርስ በነበራችሁ ፍቅርና መተሳሰብ ነውና ያ ነገር ደግሞ እንደዚህ በአንዴ የሚሸረሸር ነገር አይደለም። እንደ ሕፃን ልጅ ጨዋታ በአንዴ የሚጠፋ ነገር አይደለም። የትም ስለሄዳችሁ እያልኩኝ ነበረ። Yeah፣ ያው እንግዲህ እያሳየን ነው ብሩኬ። በጣም ደስ ይላል። እውነቴን ነው የምነግራችሁ።
እኔ ሄድኩኝ ግን እዚህ እኔ ለመዝናናትና ብዙ ማደርጋቸው ነገሮች ስላሉ ነው የመጣሁት። ግን ያንቺ እንደዛ ማልቀስ ምንም ሊገባኝ አልቻለም ሀይሚ።
Yeah ብሩኬ ግን ልትዝናናና የምታስተካክላቸው ነገሮች ኖረው መምጣትህ ጥሩ ሆኖ ሳለ ግን ቢያንስ ለዚህ ነገር እንደመጣክ text አድርገህ ብትነግራት ጥሩ ነበረ። ምክንያቱም እሷ ልታስብ የምትችለው በዛ ሰዓት እሷ ባጠፋችው ጥፋት በደበቀችክ ነገር ተናደህና በቃ ስሜታዊ ሆነህ ላትመለስ የሄድክ ነው የመሰላት፣ እሷን ብቻ ሳይሆን ጓደኞችህንም ጭምር ማለት ነውና yeah መሄድክ ለመዝናናት እንትን ማለትህ ጥሩ ነው። ግን ትንሽ ደግሞ የደበረኝ ከሀይሚዬ ውጪ እንደው እንዴት ትሄደልህ ራሱ ብሩኬ፣ ኧረ በስመ አብ።
እኔ ላንቺ ያለኝ ቦታ ታውቂያለሽ፣ እንዴት እንደምወድሽ እንዴት እንደማከብርሽ ታውቂያለሽ። እና እንዴት ብዬ ላስረዳ፣ በጣም ነው የከበደኝ እመቤቴ። እንደዛ እያለቀሽ የኔ መሄድ የኔ ከአንቺ መራቅ እንደዚህ የሚያሳስብሽ ከሆነ ያ ሁሉ ነገር ለምን እንደፈጠርሽ ነው ያልገባኝ እኔ እውነት።
ያው በቃ ከሰው ስህተት ከብረት ዝገት አይጠፋውም ብሩኬ። በጣም በእርግጠኝነት ሀይሚዬም ሲመለስ ትነግሪዋለሽ ብዬ አስባለሁ። ምናልባት ደግሞ ይሄኔ በውስጥም እያወራችሁበት ይሆናል። ግን ደግሞ የእውነት እንደዚህ ፍቅሩን ሲገልጽላት ምናምን በጣም በጣም ደስ ይላል። እውነቴን ነው የምላችሁ።
ያ ሁሉ ነገር ለምን እንደዋሸሽኝ ነው ያልገባኝ። እና ያ ሁሉ ነገር ተፈጥሮ እንኳን ምን ይሆናል አይደል? አንቺ ልክ እንደሆንሽ ነበር እያሰብሽ የነበርሽው እና ከዛ ሁሉ ነገር ነው ለመሸሽ እዚህ የመጣሁት። እነሱን ሁሉ እኔ መጨነቅ በጣም ነው የምጠላው እና ይህንን አጋጣሚ ተጠቅሜ ነው ወደዚህም የመጣሁት። እዚህ አንዳንድ ማስተካከለውም ነገር ነበር ቤተሰብ እና አልነገርኳችሁም ነበር የት እንደነበርኩኝ። ያለሁት ዱባይ ነው። ባይገርማችሁ የመጀመሪያ flight ኤ ነው ብያችኋለሁ እና በጣም ነው ደስ የሚለው። በጣም የምታምር ሀገር ናት እውነት።
Yeah፣ ከዚህ በፊት ዱባይም የትም ቦታ ሄዶ አያውቅም ነበረ። ያው ሲናገሩ ሰምታችኋል እና የመጀመሪያ ሀገሩ ነች ዱባይ ማለት ነውና ዱባይ ያላችሁ ሰዎች እባካችሁን የቻናሌ ቤተሰቦች የእነሱን ቤተሰቦች በጣም treat አድርጋችሁ እንግዲህ ተንከባክባችሁ እንደምትቀበሏቸውና አስተናግዳችሁ እንደምትመልሱልን ምንም ምንም ጥርጥር የለንም። የእውነቴን ነው የምነግራችሁ።
እና ብዙ audience አለን እዚህ። ምናልባት ከተገናኘን ተገናኘን፣ ያው እየዞርኩኝ ነው። ግን ደግሞ ዛሬ ያው ለመደሰት ምናምን አይደለም ቤተሰብ የመጣሁት። በጣም ጭንቀት ላይ ነበርኩኝ፣ በጣም ብዙ ችግር ላይ ነበርኩ እና የሀይሚን ቪዲዮ ሳይ ደግሞ ይበልጥ ነው የተረበሽኩት። እና ሀይሚዬ እባክሽን እኔ ሰላም እንደሆን ከፈለግሽ፣ እኔ ሰላሜ እንዳገኝ ከፈለግሽ በቃ ቢያንስ እዚህ ትንሽ እንኳን ጊዜ ላሳልፍ እና እሺ፣ እንዲህ እየተፈጠሩ ያሉትን ነገሮች ሁላ እንዴት እንደምንፈታቸው እኔ አላቅም እኮ፣ በጣም ግራ እየገባኝ ነው ሀይሚ፣ እውነት ምን ማድረግ እንዳለብን እንኳን እኔ አላቅም።
ማድረግ ያለባችሁን ነገር ይኸውላችሁ፣ እናንተ ፍላጎት ይኖራችሁ እንጂ ፈጣሪ ለፍቅራችሁ ሲል እያንዳንዱን ነገር ያስተካክልላችኋል። እናንተ ብቻ ውስጣችሁ ፍላጎት ይኑር። አሁን ፍላጎት ነው የሌለው በቃ። አንተም ሶስተኛው ሰው ባለበት ነው ለመስማት የፈለግከው፣ እሷም ደግሞ እልህ ውስጥ ነበረች፣ ድንጋጤ ውስጥ ነበረች። ከዛሬ ነገ ከዛ ከሶስተኛ ሰው ሰማው የሚል ፍርሃት ውስጥ ነበረች። በጣም በእርግጠኝነት ግን ሀይሚም በዚህ ጉዳይ ላይ ወስና ነው የምትጠብቅህ ብዬ አስባለሁ። ነገሮችን ልባችሁን ለይቅርታ ክፍት ካደረጋችኋቸው በዛ ውስጥ እግዚአብሔር ይገባበታል። ትታረቃላችሁ፣ አብራችሁ ያንን የድሮውን የምንወደውን ፍቅራችሁን ትቀጥላላችሁ። የእውነቴን ነው የምነግራችሁ። ያው እንግዲህ እኔ ቃል ካወጣሁኝ ያወጣው ነው guys። ይታረቃሉ። በጣም በእርግጠኝነት እንዲታረቁ የምትፈልጉና ይታረቁ የምትሉ comment ላይ እንግዲህ መልካም ምኞታችሁን ግለጹ።
እሺ ምን እንመንና ምኑን እሺ ልበል? አንቺ መተሽ ያለቀሽበትን ምክንያት ማወቅ እፈልጋለሁ እኔ። እና ሀሰን ደግሞ ምንም አላጠፋም።
Yeah፣ በዚህ አጋጣሚ አንድ መናገር የምፈልገው ነገር አለ። ይኸውላችሁ ሀሰንን ዝም ብዬ blame ያደረግኩት የመሰላችሁ በጣም ብዙ የቻናሌ ቤተሰቦች አላችሁና ይኸውላችሁ በዚህ ቻናል የብሩኬና የሀይሚን ወይም ደግሞ የአብርሽና የሩታን ቪዲዮዎች እያያዝኩኝ ስመጣ ከብሩኬና ከሀይሚ ታሪክ በላይ እኛ የምንማረውን ነገር አስቀድሜ ነው የምመጣው። የእውነቴን ነው የምነግራችሁ። ዋናና ዋና ዓላማዬ እነሱን እኔም ማየት እችላለሁ ቤቴ ቁጭ ብዬ፣ ግን በቪዲዮ መልክ ይዤው የምመጣው ከነሱ ምን ልንማር እንችላለን፣ ከነሱ ምን ፍሬ ነገር ልናገኝ እንችላለን የሚለውን ነገር ነው ይዤ የምመጣውና ሀሰንን በደንብ ተጭኜ ስናገረው የነበረው ሰሞኑን በጣም ብዙዎቻችን ህይወታችን ውስጥ፣ ፍቅራችን ውስጥ፣ ቤተሰባችን ውስጥ ሶስተኛ ሰው እያስገባን በጣም በጣም ብዙ ችግሮች ስለሚደርሱኝ በ inbox ም ማለት ነውና ለዛ ነው ሀሰንን ተጭኜ ስናገረው የነበረው። በዛ ምክንያት ነው በጣም ብዙዎቻችሁን ያስቀየምኳችሁና የእውነት ሀሰንን በመናገሬ በዛ ልክ የተቀየማችሁኝ ሰዎች ካላችሁ በዚህ አጋጣሚ በጣም ይቅርታ ልጠይቃችሁ እፈልጋለሁ። ሀሰንን ብትሆን ያው ፍቅር ውስጥ በመግባትክ፣ relationship ውስጥ በመግባትክ፣ በተለይ ደግሞ በጣም በምወዳቸው በሀይሚና በብሩኬ ፍቅር ውስጥ በመግባትክ ነው እንጂ የዛን ያክል ልናገርህ የቻልኩት ሌላ ምንም አይነት intention ኖሮኝ ወይም አውቄ in person አንተዋወቅም። እኔ እናንተ ቪዲዮዎችን እንደምታያቸው አውቃለሁ፣ ቪዲዮዎችን አያቸዋለሁ። ግን በቃ በዛ ደረጃ በጣም ተጭኜ የተናገርኩክ በዚህ ቻናል ላይ ከብሩኬና ከሀይሚ ታሪክ ወይም ከሩታና ከአብርሽ ታሪክ በዘለለ እኛ ከነሱ ምን ልንማር እንችላለን የሚለውን ነገር ነው ይዤ ለመምጣት በዋናነት ዓላማ አድርጌ ይህን ቻናል የጀመርኩትና ለዛ ነው በጣም ተጭኜ ስናገር የነበረው፣ በጣም ብዙዎቻችን እንድንማርበት ስለፈለግኩኝ ማለት ነው የሶስተኛን ሰው ጉዳት።
ስለዚህ በጣም ብዙዎች ተምረዋል ብዬ አስባለሁ። በዛ መሃል ግን አንተን እንደዛ በመናገሬ በጣም ብዙ የቻናሌ ቤተሰቦች ስለተቀየማችሁ በጣም ይቅርታ። ምክንያቱም በጣም በጣም ምርጥ ቤተሰብ እንዳለኝ እየተረዳሁኝ ነው ያለሁት። በጣም በአጭር ጊዜ ውስጥ ነው ቻናሉን ያሳደግነው። በጣም በአጭር ጊዜ ውስጥ ነው ቪዲዮዎቹ በጣም መታየት የጀመሩትና ይሄ ሁሉ የሆነው ደግሞ በእናንተ ድጋፍ ነው። ቪዲዮዬን ገና ሳይጀምር ነው like የምታደርጉልኝ፣ comment ጽፉልኝ ያላችሁ፣ subscriber ኦቼ በጣም በጣም እያደጉ ነው ያሉትና የእውነት በዛ ጉዳይ ላይ የተቀየማችሁኝ ሰዎች በጣም ይቅርታ ለማለት እፈልጋለሁ።
እና ደግሞ ጓደኞቼን በጣም በጣም ነው የምወዳችሁ። በጣም አመሰግናለሁ።
በጣም የሚገርሙ ጓደኞች ነው ያሉት። የእውነቴን ነው የምነግርህ። እነ ኤፊ ገዳም እንሂድ ሁላ እስከ ማለት፣ ለትኬት ያወጣኸው ወጪ ነው የሚያሳስብክ፣ እኛ በቃ እንደምንም ብለን እንሰጥሃለን፣ በቃ ብቻ ተመለስ እስከ ማለት ድረስ ደርሰው ነበረ። በጣም ገርሞኛል። የእውነቴን ነው የምነግራችሁ ቤተሰብ፣ በዚህ ዘመን በዚህ ጊዜ እንደዚህ አይነት የልብ ጓደኛ ማግኘት በጣም በጣም መታደል ነው። እንደዚህ አይነት ጓደኞች ያሏችሁ ሰዎች እስቲ እባካችሁን የጓደኞቻችሁን ስም comment ላይ ጻፉልኝና አመስግኗቸው። በቃ ልክ እንደ ብሩኬ በቃ እንመሰጋገን እስቲ። በጣም በጣም ምርጥ ምርጥ ሰዎች እያሉ ድንገት ሳናመሰግናቸው ወይ ደግሞ ችላ ብለን ነገ ዛሬ እናመሰግናቸዋለን እያልን በጣም ብዙ ጓደኞቻችንን እንዳናጣቸውና በጣም ይቆጨናል። የእውነት ጓደኞች እያጡ በጣም በዚህ ሰዓት የሚያለቅሱ በጣም ብዙ ሰዎች አሉና አመስግኗቸው። የእውነቴን ነው የምነግራችሁ። ትክክለኛና የልብ ጓደኞች ያሏችሁ ልክ እንደ ብሩኬ ጓደኞች እንደነ ኤፊ እነዛ የነበሩት ስማቸውን ስለረሳሁት ነው።
ለእኔ የምትሰጡኝ ቦታ በጣም የተለየ ነው። እንደዛ እንዳለ ተሰምቷችሁ ደብሯችሁ በጣም ብዙ የምሬን ነው። በቃ አይምሮ የተረብሾ ነበረ። ግን አንዴ የከፈልኩበት ነገር ነው። አንዴ መስዋዕትነት ከፍዬበታለሁ። ማድረግ ያለብኝ ነገር ነው እና እኔ ሰላም ማግኘት ስለፈለግኩ ብቻ ነው እንጂ እናንተን የሆነ ጠልቻችሁ ምናምን አይደለም። በእውነት በጣም ነው የምወዳችሁ። በጣም የምትለዩ ጓደኞች ነው ያለኝ። እውነት እንደዚህ አይነት ጓደኞች ያብዛልን ሁላችንም።
በጣም
በጣም እግዚአብሔርን ጓደኞቼ ከልቤ ነው የማመሰግነው።
አሜን። ለሁላችንም እንደዚህ አይነት ጓደኞች ያብዛልን። የእውነቴን ነው። ያላችሁም የሌላችሁም ደግሞ እንደዚህ አይነት ጸዴ ጓደኛ ይስጣችሁ። በቃ ጸዴ ጓደኛ ነው የምላችሁ።
ሀይሚም ራስሽ ሁኚ፣ ማልቀስ አይጠበቅብሽም። በማርያም እኔ ልቤን አትስበሩ በእናትሽ ሀይሚዬ። እግዚአብሔር ያውቃል ለሁሉም ነገር አይደለ?
Yeah, ለሁሉም ነገር እግዚአብሔር ያውቃል። በቃ እኛ የምናውቀው የዚችን የአሁኗን ሰከንድ ነው እንጂ ከደቂቃዎችና ከሰከንዶች በኋላ ምን ሊፈጠር እንደሚችል አናውቅምና በጣም በእርግጠኝነት፣ የእውነቴን ነው፣ በጣም በእርግጠኝነት ብሩኬን በሰላም ተመልሰክ እሷም የደበቀችን ሚስጥር ሁሉ ነግራህ ወደ ነበረ ፍቅራችሁ እንደምትመለሱ ምንም ጥርጥር የለኝም። የእውነቴን ነው guys።
ግን እኔ እንዴት አሁን እንደ ድሮ ልንመለስ ባንችል እንኳን አብረን መሆን እንችላለን። ችግር የለውም። እሺ፣ በሌላ በሌላ ምንም አጨናነቂ። እኔ አንቺን confidence ነው የምፈልገው። አንቺን ጀግና ነሽ፣ በጣም በጣም ጀግና ነሽ። እኔ አንቺን ጀግንነት ነው የምፈልገው ሀይሚዬ። እና በቃ ማልቀስም ከማንም ጋር አትጠይ። እሺ የኔ እናት።
ኦ የኔ guys፣ በዚህ ደረጃ ማለት በዚህ ሁኔታ ውስጥ ሆኖ እንዲህ ስለ ሀይሚ ሲያወራ እኮ የእውነት በጣም ደስ ሊለን ነው የሚገባው። በጣም ማለት ነው። በጣም የምትወዷቸው ሰዎች እንግዲህ በየቲክቶክ live ላይ እያየኋችሁ ነበር። እንደዛ ስታለቅሱ፣ እንደዛ በቃ የተሰማችሁን ስሜት ስትናገሩ እያየኋችሁ ነበር እና የእውነት እንኳን ደስ አላችሁ እናንተ ማለት በጣም የምትወዷቸው ሰዎች እንዳላችሁ ነው የተረዳሁት። በጣም ማለት ነው። እና ብሩኬን በዚህ ደረጃ መብሰልህን ስላሳየኸኝ፣ የእውነት በዚህ አይነት ሁኔታ ውስጥ ሆነክ፣ በዚህ አይነት ስሜት ውስጥ ሆነክ ስለ ሀይሚ በዚህ ደረጃ በቃ positively ስታወራ ስለሰማውክ በጣም ትልቅ አስተሳሰብና ትልቅ አይምሮ እንዳለክ ነው የተረዳሁት።
እግዚአብሔር ያለው ነው የሚሆነው። በጣም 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 ነው የምወድሽ። እሺ ደግሞ እውነት በጣም ነው የምወድሽ። እግዚአብሔር ብሎ አንድ ቀንም እዚህ እንመጣ ይሆናል።
እኔ አሁን ራሱ እንዴት አስችሎ ብቻህን እንደሄድክ በጣም ግራ ገብቶኛል። እሱን መልስ የምትሰጥበት ይሆናል ኢትዮጵያ ስትሄድ፣ ግን በጣም በእርግጠኝነት ትመጣላችሁ።
ግን የምታደርጊያቸውን ነገሮች በደንብ እያወቅሽ ከሆነ፣ አንቺ አምነሽበት ከሆነ እሺ ቀጥይበት። እሺ የኔ እናት፣ no problem፣ ምንም ችግር የለውም። እና ደግሞ እንዴት ብዬ ልንገርሽ፣ ብቻ አንቺ ብቻ በርቺልኝ። እሺ ጎብዥ፣ አንቺ ብቻ፣ ሁሉም በቃ በጊዜ ይሆናል። እና ጓደኞቻችንን አታስቀይሚ።
Yeah፣ ከምንም በላይ ደግሞ ደስ ያለኝ ጓደኞቹ፣ የብሩኬ ጓደኞች ለሱ ብቻ ሳይሆኑ ለእሷም ጥሩ ናቸው። እንዴት treat ሲያደርጓት እንደነበረ አይታችኋል አይደለ? ለብሩኬ ብቻ ሳይሆን ለእሷም ጥሩ ናቸው። በጣም በጣም የሚገርሙ ናቸው ልጆቹ። እነ ኤፊ፣ እነ ቃል ነው የሚባለው አንዱ ልጅ፣ የእውነት ስማችሁን ስለረሳሁት ነው እንጂ በጣም ባላችሁበት ይመቻችሁሽ። ያው እንግዲህ ብሩኬን በመጨረሻ ለሀይሚዬ መልእክት አስተላልፎላታል።
እስቲ መልእክቱን እንስማውና ለሀይሚ አንድ ወሳኝ መልእክትን ያስተላልፌ ደግሞ ቪዲዮአችንን እናጠናቅቃለን ማለት ነው። ያው የዛሬው ቪዲዮ ትንሽ አጠር ይላል፣ ምክንያቱም ያው ብሩኬ ዱባይ መግባቱን ለመናገርና ለጓደኞቹና ለሀይሚ ማስተላለፍ የፈለገውን መልእክት ብቻ ስላስተላለፈ ማለት ነው። እስቲ መልእክቱን እንስማ፣ እኔ እመለሳለሁ።
እና ሀይሚዬም ራስሽ ሁኚ፣ እኔም ራሴን ለማረጋጋት ነው የመጣሁት። እግዚአብሔር ካለ መጥቼም ቢሆን እዛ ስመጣ ሁሉንም ነገር ማስተካከል እንችላለን። ማላቃቸው ነገሮችም ካሉ ግልጽ አድርገሽ ብትነግሪኝ ደስ ይለኛል። ላለመወሰን፣ ክፉ መጥፎ መጥፎ ነገር ላለመወሰን ማለት ነውና።
Yeah፣ ይስተካከላል፣ ትነግርሃለች። በጣም ተሰምቷታል ብዬ አስባለሁ። ሀይሚ በጣም በጣም ተሰምቷታል ብዬ አስባለሁ። ሳትነግረህ በመሄዷ፣ እንደዛ ቤቷ ድረስ ሄደህ እድል ሰጥተሃት ንገሪኝ ስትላት ሳትነግርህ በመሄዷ በጣም ተሰምቷታል ብዬ አስባለሁ። አሁንም ደግሞ አንተ ወደዚህ ስትመጣ ለአንተ ሳትነግርህ በመሄድህ መቼስ መሀላችሁ ፍቅር እስካለ ድረስ በጣም ይቆጫል፣ ይሰማታል ብዬ አስባለሁ። አንተ ብቻ በሰላም ተመለስ ብሩኬ። ሁሉም ነገር fix እንደሚደረግ ምንም ጥርጥር የለኝም። እነዛን የመሳሰሉ ጓደኞች እስካላችሁ ድረስ እናንተ ተለያይታችሁ አትቀሩም። እንግዲህ ውድ ቤተሰቦቼ ለዛሬ የነበረኝ ቪዲዮ እንግዲህ ተመልክታችሁትን ይመስል ነበረ። አብራችሁኝ ስላላችሁ በጣም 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 ደስ ይለኛል። የእውነቴን ነው። በጣም ምርጥ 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 ቤተሰብ እንዳለኝ እንድረዳ አድርጋችሁኛል። በጣም support እያደረጋችሁኝ ነው። Comment ኣችሁ በጣም ደስ ይላል። Positive ናችሁ። በጣም በጣም አመሰግናለሁ። የእውነት ቃል የለኝም ለእናንተ ማለት ነው። እንግዲህ ለቻናሌ እስካሁን ድረስ ቆይታችሁ አዲስ መሆን የለባችሁም። ለምን አዲስ ትሆናላችሁ? ወረድ በሉና ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ደግሞ ይህንን ቪዲዮ ሁላችሁም like በማድረግ በቪዲዮዎቼ ላይ ምን ልጨምር ምን ልቀንስ የሚለውን ሀሳባችሁ በጣም ይገነባኛል። እናንተንም በደንብ እንዳስደስት ጥሩ ጥሩ ቪዲዮዎች ይዤ እንደመጣ ያግዘኛልና እባካችሁን comment ኣችሁን አትንፈጉኝ። በ comment ላይ ሀሳብ አስተያየቶቻችሁን በነፃነት ጻፉልኝ። እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁ እየተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።